ክልል ምድረ ባዳ ነው የሆነው፣ በረሃ ነው የሆነው።
ሁሉም የጠበቀውን ነገር በትክክል ነው ያጣው።
ስራ ለኛ ይሰጣል ብሎ በዛው ቀረ።
መሬት ዝም ብሎ ተረክቦ የጠፉበት ሁኔታም አለ።
ወደ 9 የሚሆኑ ናቸው ከኢንቨስትመንት ጋር ተያይዞ የታሰሩ።
ጥብቅ የተባሉ ደኖች ተጨፍጭፈዋል።
አምነን ነበር እየሰጠናቸው።
ይህን ብር ወረዳ እያጣ ነው።
ወረዳዎች ወደ ችግር ውስጥ ገብቷል።
በሁለታችንም ችግሩ ነበር ማለት ይቻላል።
የለማው መሬት በመቶኛ ወይም በ percent ስንመለከት 15% ነው ማለት ነው።
የትራንስፖርት ችግር ሳለ ነው ምርት ለመውጣት ያልቻለ።
ከነጭራሹ ስራውንም ጥለው የወጡ ናቸው።
ሌሎች በርካታ ማሽኖች ደግሞ የት እንዳሉ አይታወቅም።
ጥሩ አይደለም፣ ደስ አይልም።
በሀገራችን በመጀመሪያው የእድገትና ትራንስፎርሜሽን እቅድ ውስጥ ከተካተቱት ተግባራት መካከል የግብርናውን ዘርፍ በማዘመን ሰፋፊ የእርሻ መሬቶችን በጥቅም ላይ በማዋል ምርታማነትን ለማሳደግ ትኩረት ሰጥቶ መሰራቱ ይጠቀሳል። ለዚህም ማሳያ ከሆኑት መካከል በጋምቤላ ክልል የሚገኘው ሰፋፊ የእርሻ መሬቶችን በሀገር ውስጥና በውጭ ባለሀብቶች እንዲለሙ ለማድረግ የተሰራው ስራ ተጠቃሽ ነው። በክልሉ 1.2 ሚሊዮን ሄክታር መሬት ለዚሁ ተግባር እንዲውልም የመለየት ስራ ተሰርቷል። ይሁን እንጂ ላለፉት አስርተ ዓመታት የታለመለትን ዓላማ ከግብ ሳያደርስ ሀገሪቱ ከዘርፉ ማግኘት ያለባትን ገቢ ሳታገኝ ለኪሳራ ዳርጓት ማለፉን በፌዴራል ደረጃ የሚገኙ የባለድርሻ አካላት ከክልሉ መንግስት ጋር በመተባበር በ2008 ዓመተ ምህረት ያደረጉት ጥናት ያመላክታል። ይህ የግብርና ኢንቨስትመንት በተለይ ለክልሉ ነዋሪዎች ይዞ ይመጣል ተብሎ የታሰበው ዘርፈ ብዙ ጠቀሜታዎች እንዲሁ የውሃ ሽታ ሆነው ቀርተዋል።
እስካሁን ድረስ ልጆቻችንን የስራ እድል ፈጠራ ምንም ነገር ያልተሞከሩበት ምክንያት ችግር ስላለባቸው እስካሁን ልጆቻችን ሜዳ ላይ ውስጥ ነው የቀሩት። ምንም ነገር ማወቅ አልቻሉም። እና እነኚህ ኢንቨስተሮችን እንደዚያ ነገር ቢያደርጉ ኖሮ የጋምቤላ ክልል ወይ ደግሞ ኢታንግ ወረዳ ወደ ልማት ሊያድግ ይችል ነበረ።
በዛን ጊዜ እንኳን ልጆቻችን አይደለም ሁላችን ወደዛ በትርፍ ጊዜያችን እንሰራለን የሚል ዓላማ ነበረ እና ሁሉም የጠበቀውን ነገር በትክክል ነው ያጣው፣ አጥቷል። ምክንያቱም ማንም በዛን ጊዜ እነሱ ሲመጡ ስራ ፈት አይኖርም፣ ምንም ነገር አይኖርም ተብሎ የተጠበቀው የለም። ሲገቡ የነበረን ደስታና አሁን ያለነው ደግሞ ያው ያ ነገር ተስፋ እንዳሳጣው ነው አካባቢውን የተገለጠው። በቃ
ኢታንግ የኢንቨስትመንት መሬት ከተሰጣቸው ባለሀብቶች ወደ 159 ነው። ከነዚህ 159 ባለሀብቶች 60 ወደ ስራ ቀጥታ ገብተዋል። ቀሪዎቹ ደግሞ 99፣ 98 አካባቢ እነዚህን መሬት ዝም ብሎ ተረክቦ የጠፉበት ሁኔታም አለ።
የዛሬው የአይናችን ፕሮግራምም በጋምቤላ ክልል የተከናወነውና የሕዝብና የሀገር ሀብት ለመባከኑ ማሳያ የሆነውን የሰፋፊ እርሻ መሬቶች ኢንቨስትመንት እንቅስቃሴ ላይ ትኩረት ማድረግን መርጧል። ከ2003 ዓመተ ምህረት ጀምሮ የጋምቤላን ክልል ጨምሮ በአራት ክልሎች ላይ ለሰፋፊ የእርሻ ኢንቨስትመንት ይሆናል ተብሎ ከ3 ሚሊዮን ሄክታር በላይ መሬት በፌዴራል መንግስት ቋት ውስጥ መግባት ችሏል። በጋምቤላ ክልል ብቻ 1.2 ሚሊዮን ሄክታር መሬት ለዚሁ የግብርና ኢንቨስትመንት ተግባር በክልሉና በፌዴራል መንግስት ተለይቶ ቀርቧል። ከተዘጋጀው 1.2 ሚሊዮን ሄክታር መሬት ውስጥ 400 ሺህ ሄክታር የሚሆነው በክልሉ መንግስት የተዘጋጀ ሲሆን በዘርፉ ላይ የተፈጠረው ብልሹ አሰራርም የሚጀምረው ከዚሁ የመሬት ልየታና የማስተላለፍ ተግባር ነው።
ለኢንቨስትመንት የሚሆኑ መሬቶች የአርሶ አደር ለሌላ ማህበራዊ አገልግሎት የማይሆኑትን ከዛ ለማውጣት ታሳቢ በማድረግ በጋራ የተዘጋጀ ነው። የፌዴራል መንግስትና የክልል ባለድርሻ አካላት በጋራ በመሆን ያንን ለይቶ የሚመጡ ባለሀብቶችን ለማስተናገድ በሚቻል መልኩ ለማዘጋጀት ነው የታሰበው።
በዚህ የኢንቨስትመንት መሬቶች ላይ ቀደም ሲል በተጠቀሰው በ1.2 ሚሊዮን ሄክታር ውስጥ የተካተቱ መካተት የሌለባቸው ለምሳሌ የፓርክ አካባቢ አለ፣ ጥብቅ ደኖች አሉ፣ ለእርሻ ለኢንቨስትመንት የማይመቹ ተራራዎች አሉ፣ የመኖሪያ መንደሮች አሉና እነዚህ ሁሉ ተካተውበታል። ይሄ ሳይታይ ነው ወይ ለኢንቨስትመንት ይህ 1.2 ሚሊዮን ተዘጋጅቷል የተባለው?
አዎ፣ ይህ እነዚህን ለማየት የሚቻልበት እድል ስላልነበረ ነው። መለየት አንድ ስራ ሆኖ የተለየውን ደግሞ ማዘጋጀት ተጨማሪ ስራ ነው። በዚህ ውስጥ ተራራዎች፣ ሌሎችም የውሃ አካላት፣ በአልፎ አልፎም መንደሮች ተካቷል። እነዛን ለቅሞ የማውጣት ስራ ደግሞ በዝግጅት ስራ ውስጥ የሚከናወኑ ስራዎች እንዳሉ ሆነው እነዛ ሳይሆኑ ከወቅቱ በዛ ዘርፍ ሊሰማሩ ከሚፈልጉ በርካታ ባለሀብቶች አንጻር እነዛን ስራዎች ሳይሰራ ወደ ስራ የተገባበት ሁኔታ
ስለዚህ እነዚህ ነገሮች ሲወጡ፣ ይሄ ተራራው፣ የመኖሪያ መንደሮች፣ ወንዞች ያሉበት አካባቢ ሲወጡ ከ1.2 ከተባለው ይወርዳል ማለት ነው።
በትክክል ይሄ ይወርዳል።
በወቅቱ ይህ የመሬት ልየታ ሲከናወን አብዛኛው ተግባር በባህላዊ መንገድ መከናወኑ በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ በ2010 ዓ.ም ያደረገው የመስክ ምልከታ ያሳያል። በተለይ ለእርሻ ተግባር የማይውሉ ተራራማ አካባቢዎች፣ ፓርክና ጥብቅ ደኖች በዚሁ የመሬት ዝግጅት ውስጥ መካተታቸው ትልቅ ችግር ሆኖ ታይቷል።
በጣም ነው የተሰማኝ። ምክንያቱም ጋምቤላ ክልል ምድረ በዳ ነው የሆነው፣ በረሃ ነው የሆነው። ምንም ነገር አልሆነ። እስካሁን ድረስ ዝናብ አንዳንድ ጊዜ ዝናብ ፈጽሞ አይገኝም፣ ፈጽሞ አይገኝም። ምክንያቱም አካባቢው ብዙ ደን የነበሩ ደን ስለጨፈጨፉት እና መሬቱ ባዶ ነው የሆነው። እስካሁን ድረስ በጣም ነው የተሰማን እኛ።
ያው እንደ ክፍተት የነበረው ወደ ኑዌር ዞን አካባቢው ለኢንቨስተር ሳይሆን ለፓርክ ነበረ ጥናት የተደረገ ወይ ክልሉ እንደ ፓርክ ነው ያስቀመጠን። ግን ያው ያኛው አካባቢ ደግሞ መሬት ለባለሀብት እየሰጠ አልነበረም።
እነዚህ ባለሀብቶች ሲመጡ የመሬት ልየታ ሲደረግ በክልሉ ያለውን ፓርክ እንደዚሁም ደግሞ ጥብቅ የሆኑ ደኖችን ለይቶ የመስጠት ስራ አልነበረም። የተለያዩ ማስረጃዎች እንደሚያመላክቱት እነዚህ ነገሮች ፓርኩም ተነክቷል፣ በርካታ ጥብቅ ደኖችም በዚህ ምክንያት ተጨፍጭፈዋል። መጀመሪያ ለምንድን ነው የመለየት ስራ ያልሰራችሁት?
በእርግጥ ያ ጥናቱ ስናካሄድ ያልደረስበት ቦታዎችም አሉ። ይሄ ግን ያው ለፓርክ የሚሆኑና ወይንም ለኢንቨስት የሚያደርጉ መሬት ደግሞ ለመለየት ትንሽ ክፍተቶች ነበሩ።
ምንድን ነው ክፍተቱ? የዛን ሰዓት የፓርኩ ክልል አይታወቅም ነበረ። በክልሉ ያለው የፓርኩ ክልል በአጠቃላይ አይታወቅም።
ያው የፓርክ መሆኑ ይታወቃል፣ ግን ካርታ እስከየት የሚሆን ነገር ነው ችግር ክፍተት የነበረው።
ወደ ቦታው ሄደን መመልከት እንደቻልነው በርካታ ደኖች፣ ጥብቅ የተባሉ ደኖች ተጨፍጭፈዋል። እንደዚሁም ደግሞ ፓርኩም ተነክቷል። ይሄን ነገር እናንተ አታውቁም ወይ? ልየታው ሲሰራ ለምንድን ነው በስራ ተሰርቶ ፓርኩንና ጥብቅ ደኑ እንዲጠበቅ ያልተደረገ?
ያው የባለሀብት እዛ ጋር እንዲያስማሩ በክልሉ አማካይነት ብቻ ሳይሆንም ወረዳ ያለው በተለይ ደግሞ የክልሉ ደግሞ ወረዳ ደብዳቤም ይልካል። ያ የባለሀብት መሬት እንዲሰጥ ማለት ነው። ኃላፊነቱ ለወረዳ ነው የሰጠውን እንጂ ከዛ በኋላ የወረዳም ያው ምንም እንትን ሳይለየው ከዛ በኋላ የካርታ መደራረብና ወይ የፓርክ ያለበት ቦታውን የሚሰጥ ሁኔታ ይታያል በዛ አግባብ። ስለዚህ ክፍተቱ በዛ angle ነው።
አካባቢ ላይ ችግር ይፈጥራል፣ ተጽዕኖ ይፈጥራል ወይ አይፈጥርም የሚል ነገር ጥናቱ ላይ ተመሰርቶ የተሰጠ አልነበረም መሬቱ ማለት ነው። ጥብቅ የሆኑ ደኖች consider ሳይደረግ፣ ግንዛቤ ውስጥ ሳይገባ መሬቱ የተሰጠበት ሁኔታ አለ። የተወሰነ አሁን ደኖች የተጨበጨቡበት ሁኔታ ነው የነበረው። ይህ ደኖች ደግሞ በአሁኑ ሰዓት regenerate ለማድረግ በጣም ችግር ነው የሆነብን ያለው፣ እንደ ወረዳ ብቻ ሳይሆን እንደ ክልልም ማለት ነው።
እነዚህ ጥብቅ ደኖች እንዳይነኩ በማድረግ ሌላ በእነዚህ ቦታ መስጠት የሚያስችል የመሬት ይዞታ ወይም ቦታ ነበረ ወይ?
በቂ መሬቶች አሉ። ከደን ውጪ ቦታዎች ነበሩ መስጠት የሚገባው። ይህንን አልተደረገም፣ አልተሰጥም።
ዝም ብሎ መሬቱ ተሰጠው። መሬቱ ደግሞ ሲሰጥ ጥናት ሳይደረግ ነው መሬት ተሰጠ። ይህን ትልቅ ስህተት ነው። እነዚህ ደኖች በተለይ ይህን ካራቱሪ እርሻ ከተመነተረ በኋላ እዛ ሁሉ የነበረው ደን ዛፎች ሁሉ ተጨፍጭፈው ነው። አሁን ቢታዩት ባዶ ሆኖ ሲቀር ትልቅ ችግር አስከትሏል። አንደኛ እንስሳቶቹ ተሰዷል። ከዚህ በፊት ያው ወቅታዊ ዝናብ ሲመጣ የነበረው ዝናብ ቀርቷል፣ ጠፍቷል። ስለዚህ ይህን ደን መጨፍጨፉ ትልቅ ችግር አስከትሏል።
እኛን ደግሞ የመለየት ስራ ሰርተን ከዛ በኋላ እነሱ ከመሬታቸው እንዲነሳና ያው መሬቱም ደግሞ ለሌላ እንድናስተላለፍ የግድ የህብረተሰቡ ተጠቃሚ ከመሆን አንጻር ነበር የሰጠን ነው ያለው።
አለ እኮ አሁን እንደተመለከትነው ባለሙያዎቹ እንደነገሩን ጥብቅ ደኖች ሳይነኩ በቂ የሆነ መሬት ነበረ። አሁን በሰዓቱ በባህላዊ መንገድ በግምት ስለተሰራ እነዚህ ጥብቅ ደኖች በአጠቃላይ ለባለ ሀብቱ ተላልፈዋል። ግን ጥብቅ ደኑ ሳይነካ በቂ የሆነ መሬት እንዳለ ነግረውናል። እና ይሄን ለምን አላደረጋችሁ?
መሰድ የነበረበት ደግሞ ያመነን እነሱ ደግሞ ባቀረቡት ጥያቄ ወይ ባቀረቡት ፕሮፖዛሎች ደግሞ የሀገራችን ከመለወጥ አንጻር ያው አምነን ነበረ የሰጠናቸው። ከዛ በኋላ በማሉ ስላቋረጡ የግድ እኛን ችግር ሳይሆንም እነሱ ባቀረቡት አግባብ ነበረ እኛን ያመነን ያለ።
እነሱ ባቀረቡት እናንተ አቅርባችኋል። ያቀረባችሁት ግን ፓርኩንም የሚነካ ጥብቅ ደኖችንም የጎዳ ሆኗል አይደለ? ይሄ ትክክል ነው?
ያው እዚህም ደግሞ ያው ትክክል አለመሆኑም ተረጋግጧል።
ስለዚህ ማን ነው ኃላፊነቱን የሚወስደው? ተጠያቂው ማን ነው ይሄን ያደረገው?
ያው ዞሮ ዞሮ የክልሉ መንግስትና የክልሉ ኢንቨስትመንት እንደ ኃላፊነት መውሰድ ይገባዋል።
እንደ ክልል ብቻ ሳይሆን እንደ ኢንቨስትመንት ቢሮ በዋና የሚመለከተው የእናንተን ቢሮ ነው። ስለዚህ የእናንተ ቢሮ ይሄንን ነገር በማድረጉ ስህተት ሰርቷል፣ ስህተት እንደሆነ ታምናላችሁ ማለት ነው። ስለዚህ ቢሮአችሁ ይህንን ባለመስራቱ ኃላፊነቱን ይወስዳል ማለት ነው።
አዎ፣ ኃላፊነቱ ደግሞ መውሰድ ያው እንደ ክልል ኢንቨስትመንት ኃላፊነት መውሰድ ይገባል።
እንግዲህ በአጠቃላይ በጋምቤላ ክልል እስከ 2008 ዓመተ ምህረት ድረስ ምን ያህል ባለሀብቶች ተሳተፉ፣ እንደዚሁም ደግሞ ለነዚህ ባለሀብቶች ተለይቶ የተዘጋጀው መሬትና የለማው መሬት በአፈጻጸም ምን ይመስላል የሚለውን ነገር በሰንጠረዥ ስንመለከት እስከ 2008 በአጠቃላይ ከሀገር ውስጥ ወደ 615 ባለሀብቶች መሳተፍ የቻሉ ሲሆን ከውጭ ሀገር ደግሞ 8 ያህል ባለሀብቶች በዚሁ የእርሻ ኢንቨስትመንት ላይ የተሳተፉ ሲሆን በድምሩ በአጠቃላይ 623 ተሳታፊ ባለሀብቶች እስከ 2008 ማግኘት ተችሏል ማለት ነው። ሌላው ከመሬት ዝግጅት ጋር ተያይዞ በክልሉ 1.2 ሚሊዮን ሄክታር መሬት በልየታ የተዘጋጀ ሲሆን በፌዴራልም በክልልም የተላለፈ የእርሻ መሬት ነበርና በፌዴራል ደረጃ 220 ሺህ የሚደርስ መሬት ሄክታር የተላለፈ ሲሆን በክልል ደግሞ እስከ 409 ሺህ የሚሆን ሄክታር መሬት ለባለሀብቱ መተላለፍ ችሏል። በአጠቃላይ ድምሩ 630 ሺህ ሄክታር የሚሆን መሬት ለባለሀብት መተላለፍ ችሏል ማለት ነው። እንግዲህ ከአፈጻጸም አንጻር ስንመለከት ከዚህ ከ630 ሺህ ሄክታር መሬት ውስጥ የተመነጠረ መሬት ወይም ለእርሻ ዝግጁ እንዲሆን የተደረገ መሬት 68 ሺህ ሄክታር ብቻ ሲሆን እንደዚሁም እስከ 2008 በሰብል የተሸፈነ መሬት ስንመለከት 64 ሺህ ሄክታር ብቻ ነው ማለት ነው። ይህ እንግዲህ ከአፈጻጸም አንጻር ስንመለከት በአጠቃላይ ያለማ መሬትን 342 ሺህ ሄክታር ሲደርስ መልማት የሚጠበቀው በአጠቃላይ ከ630 ሺህ ሄክታር ውስጥ እስከ 2008 406 ሺህ ሄክታር መልማት ነበረበት። ነገር ግን ከዚህ ውስጥ አፈጻጸሙን ስንመለከት የለማው መሬት በመቶኛ ወይም በ percent ስንመለከት 15.7 ወይም 15% ነው ማለት ነው። ይህ በአጠቃላይ በክልሉ በዚህ የሰፋፊ የእርሻ ኢንቨስትመንት እንቅስቃሴ ላይ መልማት ከሚገባ ውስጥ በመቶኛ ሲታይ እጅግ ዝቅተኛ የሆነ አፈጻጸም መሆኑን ያሳያል ማለት ነው።
ከ15% ያልበለጠ ነው አሁን ወደ ልማት ውስጥ የገባው። ልማት ውስጥ ስንል በምንጣሮና በሰብል የተሸፈነውን አንድ ላይ አድርገን ማለት ነው።
ከእቅድ የወረደ ዝቅተኛ ስራ ነው የተሰራው ማለት ነው።
እጅግ በጣም ብዙ ልምድ የሌለው መዋቅር ነው የነበረው።
ምንድን ነው ችግሩ?
ይሄ መዋቅር በአቅም ባላቸው በርካታ ባለሙያዎች የተደገፈ አይደለም። ከዚህ ጋር ተያይዞ ባለድርሻ አካላት ቅንጅት በጣም አልነበረም ማለት ይቻላል። ይሄ ባልሆነበት ከፌዴራል መንግስት የሚደረገው እገዛ የዛን ያህል በጣም ዝቅተኛ ነው ማለት ይቻላል። ይሄና ያን ተደምሮ የባለሀብቶችም ቅድም እንዳልኩት በዛ ደረጃ መሆን በዘርፉ ላይ የሚፈለገውን ባለው ሀብት ልክ የሚጠበቀውን ነገር ለማስመዝገብ አልተቻለም።
በክልሉ በእነዚህ ሰፋፊ የእርሻ ኢንቨስትመንት ላይ የተሳተፉና ከውጭ አገር የገቡ ባለሀብቶች በተለያየ ደረጃ ላይ ይገኛሉ። እንግዲህ ገና ስራውን ሲጀምሩ ሰፋፊ መሬቶችን የምንጣሮ ስራ አካሂደው ምንም አይነት ልማት ያላከናወኑና እንደዚሁም ደግሞ ከወሰዱበት ጊዜ ጀምሮ ምንጣሮም እንኳን ሳያካሂዱ ያለውን መሬት እንዳለ ጥለው የወጡ ሲገኙ፣ በከፊል ደግሞ ወደ ልማት የገቡ ውስን ባለሀብቶችም ይገኛሉ።
ስንወስድ 1000 ሄክታር ነበር መጀመሪያ 2002 ላይ መሬት ተረከብነ፣ ወደ ስራ የገባ ነው 2005 ነው። 1000 ወስደን 1000ን አልምተን ጨርሰን መስፋፊያ 2000 ድጋሜ ጠይቀን አሁን በጠቅላላ ወደ 3000 ሄክታር አካባቢ ያለን። ከ3000 ሄክታሩ ደግሞ ወደ 2500 በሰብል ተሸፍኖ ይገኛል። ሰብሉ ደግሞ እንደምታዩት በማሽላ፣ በጥጥ፣ በበቆሎ፣ በተለያዩ በማሾ፣ በተለያዩ አዝራቶች ተሸፍኖ ይገኛል።
ያው መሬቱ የተረከብነው 1500 ሄክታር ነው። ከ1500 ሄክታር almost 1200 ሄክታር አካባቢ አሁን በልማት ላይ ይገኛል። የምናመርታቸው ምርቶች ጥጥ፣ ማሽላ፣ ማሾ፣ በቆሎ ወዘተ።
በዘርፉ ለተሰማሩ ባለሀብቶችም ቢሆን ወደዚህ የኢንቨስትመንት ተግባር ሲገቡ ቀድሞ ከመንግስት የተገባላቸው የተለያዩ ድጋፎች አለመተግበራቸው ዛሬ ላይ በስራ ላይ የሚገኙ ባለሀብቶች ፈተና እንደሆነባቸው የሚናገሩ ሲሆን፣ በተለይ ከመሰረተ ልማት አንጻር ያለው የመንገድ ችግር ማነቆ ሆኖባቸዋል።
አሁን ትልቁ ችግር ያው እንደምታዩት ጋምቤላ ላይ የመሰረተ ልማት እንዳያችሁት መንገድ የመጣንበት ትልቁ ፈተና የሚሆንብን መንገድ አለ። በሰዓቱ ምርታችን ሰብስበን የምናወጣበት መንገድ የለም። ኬሚካል በሰዓቱ የምናደርስበት የለም። የዘር የተለያዩ ነገሮች መንገድ የሚያስገባ የለም። ትልቁ ችግር።
የትራንስፖርት ችግር ሳለ ነው ምርት ለመውጣት ያልቻለ እንጂ እንደዚህ እንዲከመር እንዲሰበሰብ አንድ ቦታ ላይም አይፈቀድም። ሲጀመር ጥጥ በሰዓቱ ተለቅሞ በሰዓቱ ወደ የሚፈለግበት ቦታ መድረስ አለበት። ያ እንዳይሆን ግን ልክ ናያችሁት እንኳን ትልቅ መኪና ትንሽ መኪና እንኳን እየቸገርን እንደመጣ ነው። 3 ዓመት ሆነ፣ አሁን እስካሁን ድረስ መፍትሄ አልተሰጠበትም። እኛ ስቸገርን አሁን ራሱ በራሳችን ኪስ እያዋጣን ነው መንገዱ የምንጠግነው ስንጠግን።
ከ4-5 ዓመት በፊት በወረዳ ጥረት ምንጣሮ ተደርጎ ነበር። ጥርጊያ ተደርጎ እስከ ዛሬ ድረስ ባለሀብትም ሲገባም ሲወጣም መንገዱ በዚህ የተነሳ የተበላሸበት ሁኔታ አለ። ስለዚህ የመንገድ access ትልቅ ችግር አለ። መንገዱ ባለመኖሩ የገበያ ትስስርም ችግርም አስከትሏል። ኢትዮጵያ መንገዶች ባለስልጣን ለ assessment መጥተው ነበር አምና። ወደኛ ወረዳ ከገባ በኋላ ይህን የዋንኬ ኢታንግ ዋንኬ ሜራ መንገድ ዳሰሳ ጥናት አድርጋ ዘንድሮ ለ2012 እቅድ ተይዘው መጪው 2013 ላይ መንገዱ ይሰራል የሚል እቅድ ነው ያላቸው።
በሌላ በኩል የተለያዩ ግብዓቶችን ከማቅረብ አንጻርም ቢሆን በሚጠበቀው ልክ አለመከናወኑ ሌላኛው በባለ ሀብቶች ዘንድ የተነሳ ቅሬታ ነበር።
አሁን በስፋት እኛ የምናመርተው ጥጥ ነው። ጥጥ በምናመርትበት ሰዓት ደግሞ ኬሚካል፣ ምርጥ ዘር ባለማግኘታችን የተለያዩ ተጽዕኖ እየፈጠረብን ነው። አሁን እኛ አብዛኛው ጊዜ በራሳችን አቅምና በራሳችን ነው የምንታገለው። ልክ ዘር የተለያዩ ቦታዎችም እየሄድን ተሞክሮ እየወሰድን ኬሚካልም እንደዛው።
እነዚህ ሰፋፊ የሆነ ቦታዎቹ ለሚያለማ ባለሀብቶች ሰጥተን ነው። ከዛ ባለሀብቱ ሲለማ አንደኛ ከባለሀብቱ የሚጠበቁ ብዙ ነገሮች አሉ። አንደኛ ከአርሶ አደሩ ጋር ተገናኝቶ ተቆናኝቶ የቴክኖሎጂ ችግር እንዲያገኝ እንደ አንድ ትልቅ ተግባር ነው የወሰነው።
ከነዚህ ባለ ሀብቶች በዋናነት የሚቀርበው ቅሬታ ይሄ ከቴክኖሎጂ በተለይ ከምርጥ ዘርና ማዳበሪያ ጋር ተያይዞ በምንፈልገው ልክ ስላልተደረገ ውጤታማ መሆን አልቻልንም የሚል ቅሬታ አላቸውና ይህንን ለምንድን ነው ያላደረጋችሁት?
ከምርጥ ዘር ከማቅረብ አኳያ ክፍተቶች አሉ። እንደ ክልል
እሱን ነው የምለው። እናንተ ኃላፊነታችሁን በስርዓት አለመወጣታችሁን የሚያሳዩ በባለ ሀብቶች ዘንድ ውጤታማ ያለመሆን ተግባር፣ ውጤታማ ያለመሆን ችግር ኃላፊነቱ ወደ እናንተም ይመጣልና እነርሱም ጋር ችግር እንዳለ ነው የሚያነሱት። ይህንን ለምንድን ነው እናንተ በስርዓት ኃላፊነታችሁን ያልተወጣችሁት?
ባለሀብቱ ካለው የማሳ ስፋትና ካለው የሄክታሬጁ more እንደ አርሶ አደር አያገኝም። እሱ እንደ ትልቅ ክፍተት ነው። ግን እኛ ትልቁ የምናደርገው የባለሀብቱ ድጋፍ ለይተን ከዛ ድጋፍ እንጽፋለን። ለግብርና ሚኒስቴር ድጋፍ ስጠን ግብርና ሚኒስቴር እዛ አካባቢ ያለው የምርት ዘር ከምርጥ ዘር አቅርቦት ድርጅቶች ሄዶ የራሱ አግኝቶ እንዲሄድ ይደረጋል።
በዚህ የግብርና ኢንቨስትመንት እንቅስቃሴ ከመሬት ልየታ ጀምሮ ወደ ተግባር እስከተገባበት 2003 ዓመተ ምህረት ድረስ ዘርፈ ብዙ ችግሮች በአብዛኛው በመንግስት የአሰራር ችግር የተፈጠረ መሆኑን በ2008 ዓ.ም የተደረገው የተለያዩ ባለድርሻ አካላትን አሳታፊ ያደረገውና በጠቅላይ ሚኒስትር ጽሕፈት ቤት በካቢኔ ጉዳዮች ኃላፊ ሚኒስትር በመመራት የተከናወነው ጥናት የሚያሳይ ሲሆን፣ በሕዝብ ተወካዮች ምክር ቤትም የግብርና ቋሚ ኮሚቴ በክልሉ በ2010 የነበረው የመስክ ምልከታም ይህንኑ ያሳያል።
ባለሀብቶቹ አንድም ከመንግስት ባለድርሻ አካላት የሚደረግ ድጋፍ ዝቅተኛ መሆን፣ ሁለትም ደግሞ የእነሱ አቅም በኢኮኖሚም በእውቀትም በልምድም ዝቅተኛ መሆን የወረደ አፈጻጸም እንዲኖራቸው አድርጓል። ይሄ የድምር ውጤት ነው።
ስለዚህ እነዚህ ባለሀብቶች ሲመጡ ልምድም እውቀትም ከፋይናንስ አንጻር የገንዘብ አቅምም ብዙ እንደሌላቸው የማጣራት ስራ አለመደረጉ ነው ይህን ችግር የፈጠረው ማለት ነው።
በሁለታችንም ችግሩ ነበር ማለት ይቻላል። በእኛ ላይ የነበረው ክፍተት ትክክለኛ ባለሀብት የመመልመሉ ጉዳይ፣ በትክክል በዛ ላይ ልምድ ያለው ወደ ስራ በቀጥታ ገብቶ በእውቀትም በቴክኖሎጂም ሽግግር ፈጥሮ የስራ እድልም ፈጥሮ ልማቱ ላይ ውጤት ሊያመጣ የሚችል ትክክለኛ ባለሀብት የመመልመል ነው ሰፊ ችግር የነበረው።
በዚህ ኢንቨስትመንት ተግባር ላይ ከገቡት የውጭ ባለሀብቶች መካከል በአሁኑ ሰዓት ውጤታማ የሆኑና ያሉት ምን ያህል ናቸው?
ከቁጥራቸው ከ3 አይበልጥም በእንቅስቃሴ ላይ ያሉ። ብዙዎቹ አሁን ከመጀመሪያ ከወሰዱት size ም የቀነሱ ከነጭራሹ ስራውንም ጥለው የወጡ ናቸው። ካራቱሪ የሚባል 100,000 ሄክታር ይዞ በስራ ላይ ያለ ነው። አሁን ደግሞ ያው የልማት አቅሙም ፍላጎቱም እየቀነሰ በመምጣቱ ወደ 15,000 ሄክታር size ኡን ቀንሰው አሁን ላይ ውጤታማ የሆነ የለም። እንደውም በአብዛኞቹ ስራ አቁመው እየወጡ ያሉበት ሁኔታ ነው።
በሌላ በኩል ደግሞ በዚሁ የሰፋፊ የእርሻ ኢንቨስትመንት መሬት ላይ ከተሳተፉትና ከህንድ ሀገር መጥቶ በዚህ የኢታንግ ልዩ ወረዳ ላይ እንቅስቃሴ የሚያደርገው የካራቱሪ አግሮ ፕሮዳክት ኢንዱስትሪ በአጠቃላይ 100,000 ሄክታር መሬት በመውሰድ በዚህ አካባቢ ሰፊ የኢንቨስትመንት እንቅስቃሴ ማድረግ ጀምሮ ነበር። ይሁን እንጂ ይህ company ከጀመረበት ጊዜ ጀምሮ እስካሁን ድረስ ከ100,000 ሄክታር ውስጥ ከ3,000 የማይበልጠውን ብቻ በማልማት በአሁኑ ሰዓት ደግሞ እንደምንመለከተው በዚህ ማረፊያ ባደረገው ካምፕ ውስጥ ለነዚህ አገልግሎት የሚሆኑ በርካታ ማሽኖችን ማስገባት ቢችልም ነገር ግን እነዚህ ማሽኖች ከስራ ውጭ ሆነው አገልግሎት አቁመዋል። ሌሎች በርካታ ማሽኖች ደግሞ የት እንዳሉ አይታወቅም። በክልሉ ምንጠራ በተካሄደባቸውም ሆነ ባልተመነጠሩ መሬቶች ላይ በርካታ የእርሻ መሳሪያዎችና ማሽነሪዎች ለብልሽት በሚዳርግ አቀማመጥ መታየታቸው ደግሞ ባለቤት አልባ አስመስሏቸዋል። ሌላው ይህ የግብርና ኢንቨስትመንት ወደ ጋምቤላ ክልል ሲመጣ ለክልሉ ነዋሪዎች ይዞ ይመጣል ተብሎ ከታሰቡት መልካም አጋጣሚዎች መካከል ሰፊ የሆነ የስራ ዕድል ፈጠራ በቀዳሚነት ቢጠቀስም ይህም ሳይሳካ ቀርቷል። በዚህም የተጠበቀው ሳይሆን በመቅረቱ በተለይ በወጣቶች ዘንድ ቅሬታ ሊፈጥር ችሏል።
እነሱ ሲመጡ ለስራ ነበረ፣ ስራ እንደፈጠሩ ማለት ነው። ልክ ለፈጠሩ ስል ጫካ ያው መንጥሮ ምናምን እንጨቶ ምንም ሳይቀር ያው እኛ የምንጠበቀው እነሱ ስራ ሌላ አዲስ ስራ ለእኛ ይሰጣል ብሎ በዛው ቀረ። እስካሁን እኛ ራስ ወጣቶች ምንም ሳናገኝ ማለት ነው። እስካሁን ምንም የለም። እኔ እነሱ ጋር ነበረ ሲሰራ ነበረ፣ ልክ ሰርቼ ማለት ነው። እኔ ወደ 6 ወር ሰርቼ ነበረ እነሱ ጋር። ስራ ግን ይቀጥላል ብዬ ነበረ፣ በማሎ ላይ ተቋረጠ። ለዛ ነው።
ለምንድን ነው የተቋረጠው?
እኔ ያው አልቆርጥም ነበረ፣ ከነሱ ጋር ሊቀጥል ነበረ። ስራ አሪፍ ነው፣ ግን ለእኛ ግን አሪፍ ነው ለወጣቶች ማለት ነው። ለምን መሰለህ ይሄ ነገር ማለት ነው እኛ ጋር መጥቶ ማለት ነው ራሳችን እንድንለውጥ ማለት ነው። እኛ ያሰበን ይሄ ነበረ ይፈጥራል ብሎ ነበረ እና በማሎ ላይ እንደዚህ ሲሆን ማለት ነው ጥሩ አይደለም፣ ደስ አይልም።
በሌላኛው ገጽ ደግሞ ከባለ ሀብቶች የሚገኘው የመሬት ግብር በክልሉ በልዩነት የሚታይ የገቢ ምንጭ ሆኖ ቢያዝም እንኳን ገቢው ግን እዚህ ግባ የማይባል በመሆኑ በክልሉ የተለያዩ የልማት እንቅስቃሴዎች ላይ አሉታዊ ተጽዕኖ አስከትሏል።
ክልሉ መንግስት ገቢ ይገኛል ተብሎ ነበር ሲሳሰብ የነበረው። ምናልባት ከነሱ መገኘት የነበረው ገቢ በ5 ዓመት መርሃ ግብሩ እስካሁን ድረስ ከሌሎቹም የተለያዩ ታክስ አሪሶች እና ከኢንቨስትመንት መገኘት የነበረው አጠቃላይ እስከ 5 ዓመት መርሃ ግብር መጨረሻ ላይ ወደ 891 ሚሊዮን ይገኛል ተብሎ ነበረ ታሳቢ የተደረገው። ከነዚህ ዓመታት ሁሉ ሲታይ ብዙ ክፍተቶች እንዳሉ ነው። በተለይ ከኢንቨስትመንት መሬት ጋር መገኘት የነበረብን ገቢ በአግባቡ ያገኘን አይደለም። አንዳንድ ወረዳዎች አሁን በእነዚህ ምክንያቱም ይህንን 5 ዓመት መርሃ ግብር እቅድ ሲታቀድ እነኚህ ኢንቨስተሮች ታሳቢ ተደርጎ ነበረ። አሁን ግን በወረዳዎች አካባቢ ይህ ገቢ ባለማግኘታችን ምክንያት ወረዳዎች ወደ ችግር ውስጥ ገብቷል።
በወረዳ ላይ ያስከተላቸው ተጽዕኖ ትልቅ ተጽዕኖ አሳድረዋል። ምክንያቱም ከእነሱ ጋር የሚፈለገው መንግስት ገቢ ግብር ለመክፈል ያልተቻለበት ሁኔታም አለ።
ወረዳው እንግዲህ ከነዚህ ባለሀብቶች የሚያገኘው የመሬት ግብር አለና ከተወሰነ ጊዜ በኋላ ይህ የመሬት ግብር ቆሟል። የወረዳውን ምን ያህል ገቢ ይሸፍናል? የነዚህ የባለሀብቶች ግብር ምን ያህል percent ነው የወረዳውን አጠቃላይ አመታዊ ገቢ የሚሸፍነው?
ብዙ ነው። ለምሳሌ ከባለሀብት ብቻ የሚፈለገው በአግባቡ እነዚህን ወደ ስራ ቢገቡና ጥሩ ደረጃ ላይ ቢደርሱ ምናልባት ወረዳ ከነዚህ ባለሀብቶች የሚያገኛቸው ጥቅም ሰፊ ነው። ቢያንስ ከባለሀብት ብቻ የሚሰበሰበው ብር ወደ 3 ሚሊዮን ብር ነው በወር። ግን ይህን ብር ወረዳ እያጣ ነው።
ሰፋፊ የእርሻ መሬት ያለባቸው ወረዳዎች እንደተባለው ከፍተኛ ገቢ ከዚህ የመሬት እርሻ ነበር የሚያገኙት። ሲሸነሸንም ያ ታሳቢ ይደረጋል። ይሄ ገቢ አሁን የለም። ስለዚህ ወረዳዎቹ እንዴት ነው የምታደርጓቸው?
አብዛኛው ህዝብ እና ስራው የሚሰራበት አካባቢ ህዝብ ጋር ስለሆነ ታች ስለሆነ እነሱ 3 ወር ወይም 2 ወር ደሞዝ ሳያገኙ ሲቀር የጤና አገልግሎት፣ የትምህርት አገልግሎት እና ሌሎቹም ተቋማት አገልግሎት የሚቋረጥበት ሁኔታ ስለሚፈጠር ይህንን እንደ ክልል አይተን እነኚህ ወረዳዎች እንዳይቸገሩ እንደገና ተጨማሪ በጀት የምንሰጥበት መንገድ ይፈጠራል ማለት ነው።
በጋምቤላ ብሔራዊ ክልላዊ መንግስት የሚተገበረው የሰፋፊ የእርሻ ኢንቨስትመንት እንቅስቃሴ በግብርና ዘርፍ እንደ ሀገር ለውጥ በማምጣት አቅም መፍጠር ይችላል ተብሎ ቢታሰብም የታለመለትን እቅድ ማሳካት አልቻለም። በክልሉ በየደረጃው የሚገኙ አመራሮችና ባለሀብቶች ዘንድም ኢፍትሐዊ የሆነ አሰራርም በዋናነት ለዚሁ መነሻ ሆኖ ይጠቀሳል። ለዚህም የተወሰዱ እርምጃዎች ቢኖሩ እስከ ዛሬ እልባት ያላገኙ መሆናቸው ሌላ ችግር ሆኖ ታይቷል።
የስልጣን ጉዳይ ባለፈው አሁን ከለውጥ በፊት የፌዴራል ይሰጣል፣ ክልሉ ይሰጣል። ስለዚህ በኋላ የመጋጨት የመደራረብ ብዙ ችግሮች አጋጥመናል። Same land ሶስት አራት ኢንቨስተሮች የሚገኙበት ሁኔታ ነበር። ስለዚህ አሁን እሱ ለማስተካከል ጀምረናል ሆናል። ሌላና ትልቁ ነገር የአካባቢ ድጋፍ የቴክኖሎጂ ሽግግር ጋር አኳያ አሁን እነዚህ መሰል ነገሮች በ format develop አድርገን ከዛ በኋላ አሁን እኛ የሚቀረን አሁን ወደ እርምጃ ለመሄድ የማይሰሩ ደግሞ የሌሉ ከዛ እናሰናበታለን። መሬቱ ለመንግስት ተመላሽ ይደረጋል።
ያው ስህተት የፈጠሩ ግለሰቦች ደግሞ በተለይ ደግሞ ያው የባለሀብት ከሆነ የእርምጃ እንደሚወሰድ ይገባል። የአመራር ከሆነ ያው እርምጃ መወሰዱ አይቀርም። ስለዚህ ያው የነበሩ ክፍተቶች ደግሞ ያው ለማረም የግድ ወይ ለማስተካከል አይል እርምጃ መወሰዱም ለዛው ነው የመለየት ስራ የሰራን ነው። ለይተን ከዛ በኋላ ውሳኔ ሲያገኙበት ከዛ በኋላ እርምጃ እንደሚወሰድ ይገባዋል።
እኛ እንደ ወረዳ የወሰድነው እርምጃ አንደኛ የመለየት ስራ ሰርተናል። ባለሀብቶች በትክክል ወደ ስራ የገቡት፣ ወደ ስራ ያልገቡት፣ ዝም ብሎ ስራ ገብቶ የሚያይል success ያልሆኑ ባለሀብቶች በሶስት component የመለያየት ስራ ለይተን ለሚመለከተው አካል forward አድርገናል። ምክንያቱም ወረዳ ብቻ ይህን ለመወሰን ስለሚያስቸግረው ማለት ነው፣ ስልጣኑ ስላልሆነ።
የክልሉ የሥነ ምግባርና ጸረ ሙስና ኮሚሽን በተለይ በወረዳ ደረጃ የሚገኙ አመራሮችን ተጠያቂ በማድረግ እርምጃ እንዲወሰድባቸው አድርጌያለሁ ቢልም በዞንና በክልል ደረጃ የሚገኙና ለችግሩ መፈጠር እጃቸው ያለባቸው አካላትን ተጠያቂ አለማድረጉ ጥያቄ የሚያስነሳም ሆኖ ታይቷል።
ወደ 9 የሚሆኑ ናቸው ከኢንቨስትመንት ጋር ተያይዞ የታሰሩ። ወደ አራት የሚሆኑ ግለሰቦች ከኢንቨስተሮች ባልተከናወነ ግንባታ ክፍያ መቀበልና ሐሰተኛ ሰነድ ከማቅረብ ጋር ተያይዞ ወደ አንድ አራት የሚሆኑ የታሰሩ፣ ፍርድ የተሰጠባቸው አሉ። ሌላ ከኢንቨስተሮች ጋር ተያይዞ በኃላፊነት ላይ በነበሩ ጊዜ በስልጣናቸው ያላግባብ በመጠቀም ለግል ባለሀብት መሬት ያላግባብ መስጠት ጋር ተያይዞ የተከሰሱ አሉ፣ የተፈረደባቸውም አሉ። እነዚህ ናቸው እንግዲህ ለግል ባለሀብት አግባብ ባልሆነ መንገድ መሬት መስጠት፣ ጉቦ መቀበል ጋር ተያይዞ ክስ ተመስርቶ ውሳኔ ያገኙ ጉዳዮች ናቸው እነዚህ።
እስኪ እነዚህ አመራሮች በክልሉ በምን አይነት የአመራር ደረጃ ላይ የነበሩ ናቸው? በደንብ ይንገሩን።
በወረዳ ደረጃ ነው። በጎግ ወረዳ ለምሳሌ በጎግ ወረዳ ነው። በተለይ እነዚህ የተከሰሱ በጎግ ወረዳ ከኢንቨስትመንት መሬት ጋር ተያይዞ በጎግ ወረዳ ወደ አራት አምስት የሚሆኑ አመራሮች ናቸው የኢንቨስትመንት መሬት ያላግባብ ለኢንቨስተሮች በመስጠት እና በወቅቱ ክስ ተከሶ ውሳኔ የተሰጠባቸው የተከሰሱ ናቸው። እነዚህ ተከሶ ውሳኔ ያገኙ ናቸው። እነዚህ
የእናንተ መስሪያ ቤት በወቅቱ በወረዳ ደረጃ ያሉ አመራር ላይ ነው ጥናት አድርጎ እነዚህ አመራር ጥፋተኛ መሆናቸው ከታወቀ በኋላ እርምጃ እንዲወሰድባቸው ያደረገው። ያኔ ይሄን የመስራት ኃላፊነት በነበራችሁ ወቅት ለምንድን ነው በዞንም በክልልም ደረጃ ያሉ አመራር እንዲህ ባለ ስራ ውስጥ መግባታቸውን ጥናት ያላደረጋችሁት? የዛ ሰዓት የክልልና የዞን አመራር እጃቸው አልነበረበትም ወይ? ንጹህ ነበሩ ከዚህ?
አሁን እዚህ መረጃ ላይ ያለኝ መረጃ ይህንን ነው። በክልሉ ደረጃ በኢንቨስትመንት መሬት ከመስጠት ጋር ተያይዞ ያላግባብ መሬት ለባለሀብት በመስጠት የተባበሩ ሊኖሩ ይችላሉ።
እሱን ነው ምለው። በወቅቱ ለምንድን ነው በወረዳ አመራር ላይ ብቻ ትኩረት ያደረጋችሁት? የክልልና የዞን አመራር እዚህ ውስጥ እጃቸው የለም ብላችሁ ስላመናችሁ ነው ወይስ ሌላ ምክንያት ነበራችሁ? ለምንድን ነው በክልልና በዞን አመራር ላይ ጥናት አድርጋችሁ እርምጃ እንዲወሰድባችሁ ያላደረጋችሁት?
እሱ እንዳልኩ ከህዳር 1 2007 እስከ የካቲት 30 2008 ባለው ጊዜ ውስጥ ነው ይህን ስራ የመስራት ስልጣን የተሰጠን በአዋጅ ይህንን ነው። ከዛ በኋላ አሁን ከኢንቨስትመንት መሬት ጋር ተያይዞ የሚከሰስ እና ምርመራ የሚጣራባቸው ካሉ የእኛ ስልጣን አይደለም። አሁን
ይሄ ከ2008 በኋላ ነው ስልጣኑ ወደ ሌላ ሄዷል።
ወደ ሌላ ሄደው ከዛ በፊት ግን ከየካቲት 30 2008 በፊት በእርግጥ ይህን ተቋም እኔ አመራር ሆኜ የተሾምኩት ከዛ በቅርብ ጊዜ ወዲህ ነው። ከዛ በፊት ግን በ2008 በፊት ሌላ ተቋም ውስጥ ነው የነበርኩት።
አዎ፣ አሁን እንደ ተቋም ስለሆነ የምናወራው ተቋሙ እርስዎ እንዳሉት ከ2008 በኋላ ነው ኃላፊነቱ ለሌላ አካል የሰጠው። ከ2008 በፊት በነበሩ ጊዜያቶች ግን ስልጣኑም ኃላፊነቱም ስለነበረ እነዚህን የምርመራ ስራዎች እያከናወነ ነበር። የወረዳ ላይ ያሉ አመራር በዚህ አይነት ችግር ውስጥ መኖራቸውን አጣርተዋል። በዚህ ልክ በወቅቱ ያኔም በክልልም ሆነ በዞን ደረጃ ተመሳሳይ ችግር ያለባቸው አመራሮች መኖራቸውን ለምንድን ነው ያላጣራው? ይህን ካላጣራ የተቋማችሁ ችግር ነው ማለት ነው።
አው የተቋሙ በወቅቱ የተጣሩ መረጃ በእርግጥ የለም። በክልል ማጣራት ነበረበት። በክልል እጃቸው ያለባቸው ካሉ አጣርቶ ወይ ለውሳኔ ለቅጣት ለውሳኔ ማቅረብ ነበር። በወረዳ ደረጃ ላይ ብቻ በዞንና በወረዳ ደረጃ ላይ ብቻ መቆም አልነበረበትም የሚል አስተያየትም አለኝ በእኔ።
በጋምቤላ ክልል የተከናወነው የሰፋፊ የእርሻ መሬቶች ኢንቨስትመንት እንቅስቃሴ በሚፈለገው ልክ ከመተግበር ይልቅ በክልሉ የልማት ተግባር ላይ ማነቆ ለሆኑ ክስተቶች ምክንያት በመሆን ዘርፈ ብዙ ችግሮችን አስከትሏል። በተለይ እንደ ክልል የቴክኖሎጂ ሽግግርን፣ ሰፋፊ የስራ ዕድል ፈጠራን፣ ከመሬት ግብር የሚገኘው ገቢ ማስቀረቱን፣ በአካባቢው የሚገኘውን የጋምቤላ ብሔራዊ ፓርክን ጨምሮ በጥብቅነት የተመዘገቡ ደኖችን ኃላፊነት በጎደለው ተግባር ለባለሀብቱ በማስተላለፍ የመመንጠር ስራ መሰራቱ፣ እንዲሁም በክልሉ ይለማል ተብሎ ከተላለፈው ከ630 ሺህ ሄክታር መሬት ውስጥ እስከ 2008 ድረስ 64 ሺህ ሄክታር ብቻ መልማቱ፣ ይህም በመቶኛ ሲታይ 15% ብቻ መሆኑ የዘርፉ አፈጻጸም በኪሳራ እንዲታይ ማድረጉ በዛሬው የአይናችን ፕሮግራም መቃኘት ችለናል። ሳምንት በክፍል 2 ፕሮግራማችን በዚህ ተግባር ላይ ከአፈጻጸም ረገድ ከፍተኛ ድርሻ ከሚይዙት የፌዴራል መስሪያ ቤቶች ማለትም ከብድር አሰጣጥ ጋር ተያይዞ ከአበዳሪ ባንኮች ጋር እንዲሁም በወቅቱ መሬት ከማስተላለፍ አንጻር ሰፊ ድርሻ ከነበረው ከፌዴራል ግብርና ሚኒስቴር፣ በሌላ በኩል ደግሞ ከአካባቢ ጥበቃ ጋር በተያያዘ ጉዳዩ ከሚመለከታቸው የባለድርሻ አካላት ጋር በሚኖረን ቆይታ የታዩ ችግሮችን እንመለከታለን። የሳምንት ሰው ይበለን።